ሰላም ጤናና ፍቅር ተድላና ፍስሐ ለእናንተ ለክቡራን አድማጮቼ በያላችሁበት በየረገጣችሁበት የምድር ዳርቻ ሁሉ ከእናንተ ጋር ይሁን እያልኩኝ አቤል ብርሃኑ የወይኗ ልጅ ነኝ። አብራችሁኝ ቆዩ። ክቡራን አድማጮች፣ በቅድሚያም አሁን የደረሰኝን አስደሳች መረጃ ነው ወደ እናንተ የማደርሰው። እንግዲህ ክቡራን አድማጮች፣ በማህበራዊ ድረገጽ በተለይም በፌስቡክ፣ በዩቲዩብ እና በሌሎችም አጋጣሚዎች መረጃዎችን፣ የሐሰት fake news ኦችን እንዲሁም ብሔር ከብሔር የሚያጋጩ መረጃዎችን የሚያሰራጩ ግለሰቦችን ተከታትዬ ወደ እናንተ እያደረስኩ እገኛለሁ። ከዛ በዘለለ ደግሞ አንድ አስደሳች መረጃ ተለቋል። ፌስቡክ ከ5 ቀናት በፊት አንዲት ሴትን ቀጥሯል። ይህችም ሴት ትንቢት ትባላለች። ይህች ትንቢት የምትባል ሴት ከላይም በ screen ኑ የምትመለከቷት ሴት ፌስቡክ በይፋ እንደቀጠራት አሳውቋል። የቀጠራትም በተለይም በማህበራዊ ድረገጽ የሚሰራጩ፣ በፌስቡክ ላይ የሚሰራጩ የአማርኛ ብሔር ተኮር ጽሁፎችን፣ የአማርኛ ዘር ተኮር ጽሁፎችን እንድትለይ ነው። ለይታም የኢትዮጵያን community ታግዛለች፣ ነዋሪውን የኢትዮጵያን ሕዝብ ሰላም እንዲሆን ታግዛለች ነው ያለው ፌስቡክ በዘገባው ላይ እንዳወጣው ማለት ነው። ፌስቡክ በድረገጹ ላይ እንዳሰፈረው ገብታችሁ ማረጋገጥ እንደምትችሉት ይቺ ወጣት ትንቢት ራሷም እንደተናገረችው የኢትዮጵያዊ ስለሆንኩ ኢትዮጵያውያንን አግዛለሁ፣ አድናለሁ ስትል ተናግራለች ማለት ነው። እንግዲህ ፌስቡክ ከዚህ በኋላ በአማርኛ እነዚህ ዘር ተኮር፣ ብሔር ተኮር ጽሁፎችን፣ ቪዲዮችን የሚለቁ ሰዎች እሷ ከወደ ኢትዮጵያ ስለሆነች ቋንቋቸውን በመስማት ይሄ ነገር ዘር ተኮር ነው፣ ይሄ ብሔር ተኮር ነው ብላ ውሳኔ ስታስተላልፍ ፌስቡክ ከ platform ኡ ላይ እነዚህን ነገሮች ያግዳል ማለት ነው። ስለዚህ ራሷም ቃል በቃል ተናግራለች። እኔም ኢትዮጵያዊ ስለሆንኩ ኢትዮጵያውያንን አግዛለሁ ብላለች። ሁላችሁም congratulation በሏት። በጣም ብዙዎች እያበረታቷት ይገኛሉ። በተለይ ኢትዮጵያውያን፣ በተለያየ ዓለም ያሉ ኢትዮጵያውያንም የሌላ ሀገር ዜጎችም እያበረታቷት ይገኛል። በፌስቡክ ድረገጽ ላይ ፌስቡክ ፎቶዋን ለጥፎ ይህንን እንድታውቁልኝ ብሏል ማለት ነው። እንግዲህ ይህቺ ሴት ከዚህ በኋላ መልካም የስራ ዘመን እንዲገጥማት በዩቲዩብ ቻናሌም በተከታዮችም ስም እንግዲህ መልካም የስራ ዘመን እንዲሆንላት እመኛለሁ። በእርግጥም ትልቅ ለውጥ የሚያመጣ ነገር ነው። በርካቶች እንግዲህ በአማርኛ እነዚህን ነገሮች የሚያሰራጩት በአማርኛ ቋንቋ ነው። በአማርኛ ቋንቋ በመጠቀም ብሔር ተኮር ነገሮችን፣ ዘር ተኮር ነገሮችን፣ የሚቀሰቅሱ ነገሮችን የሚያሰራጩ ስለሆነ እነዚህን ነገሮች እንግዲህ ራሷ ተከታትላ እነዚህን ነገሮች የምታስጠፋ ወይም የምታስወርድ ይሆናል ማለት ነው ከፌስቡክ platform ላይ ማለት ነው። ይሄም በጣም ያስደስታል ለብዙዎቻችን፣ እናመሰግናለን ለማለት እወዳለሁ። ወደ ሌላኛው ለሰዓቱ ወደ ያዝኩት መረጃ አልፋለሁ። ወደ ሌላኛው መረጃ ስናልፍ ደግሞ የኤርትራና ሱዳንን የሚያዋስናቸውን ድንበሮች ለመክፈት ስምምነት ላይ መድረሳቸው ተነገረ። የሱዳን ወታደራዊ ምክር ቤት ምክትል ሊቀመንበር ሌተናል ጀነራል ሙሐመድ ሐመዳን ዳጋሎ በኤርትራ ይፋዊ የስራ ጉብኝት አድርገዋል ነው የተባለው። ምክትል ሊቀመንበሩ በጉብኝታቸው ከኤርትራው ፕሬዝደንት ኢሳያስ አፈወርቂ ጋር በበርካታ ጉዳዮች ዙሪያ ውይይት ማድረጋቸውን የኤርትራ ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በትዊተር ገጻቸው አስፍረዋል። መሪዎቹ ውይይቱን ተከትሎ ሁለቱ ሀገራት የሚያገናኙባቸውን ድንበሮችን ለመክፈትና ይህንንም የሚቆጣጠር ኮሚቴ ለማዋቀር ስምምነት ላይ መድረሳቸው ተጠቁሟል። ፕሬዚደንት ኢሳያስ የሱዳን የፖለቲካ ኃይሎች የሽግግር ሂደቱ ሰላማዊ እንዲሆን የመደገፍ ኃላፊነት እንዳለባቸው መግለጻቸው ነው የተነገረው። በፈረንጆቹ 2018 ጥር ወር ኦማር አልበሽር ሐሰን ህገወጥ የጦር መሳሪያ ዝውውርን ለመከላከል በካሳላና በሰሜን ኩርዱፋን የአስቸኳይ ጊዜ አዋጅ ማወጃቸውን ተከትሎ ሱዳን ከኤርትራ ጋር የሚያዋስናትን ድንበር መዝጋቷ የሚታወስ ነው። ነገር ግን ፕሬዚደንት ኦማር ሐሰን አልበሽር ሱዳን በከፍተኛ ህዝባዊ ተቃውሞ እየተናጠች በነበረችበት ወቅት ማለትም በነጮቹ 2019 ጥር ወር ላይ ከኤርትራ ጋር በሚያዋስኗትን ድንበሮች እንዲከፈቱ ውሳኔ አሳልፋ ነበር ነው የተባለው። ወደ ሌላኛው መረጃ ስናልፍ የግብፁ ዓለም አቀፍ የንግድ ባንክ ሲአይቢ በነሐሴ ወር መጨረሻ በኢትዮጵያ ቅርንጫፉን ሊከፍት መሆኑን አስታወቀ። የባንኩ የአፍሪካ ክፍል ኃላፊ ዋግዲ ዳቦር በቅርብ ጊዜያት በአፍሪካ የተለያዩ ቅርንጫፎችን መክፈታቸውን ያስታወሱ ሲሆን ከሌሎች አጋር ባንኮች ጋርም በመተባበር አዲስ ተወካይ ባንኮችም እንዳዋቀሩ ተናግረዋል። በግብፅ ግዙፍ ከሚባሉ ባንኮች መካከል የሚጠቀሰው ሲአይቢ የፋይናንስ ተቋማትን ጨምሮ 41 ተወካይ የባንክ ቅርንጫፎችም በአፍሪካ መክፈታቸውን ተናግረዋል። ወደ ሌላኛው መረጃ ስናልፍ የሕዝብ ተወካዮች ምክር ቤት በ2012 የፌዴራል መንግስት ረቂቅ በጀት ላይ እየተወያየ ነው። የሚኒስትሮች ምክር ቤት የፌዴራል መንግስት የ2012 በጀት 386 ቢሊዮን 954 ሚሊዮን 965289 ብር እንዲሆን ውሳኔ ማሳለፉ ይታወሳል። ከዚህ ውስጥም ለመደበኛ ወጪዎች 109 ቢሊዮን 468 ሚሊዮን 582456 ብር፣ ለካፒታል ወጪዎች ደግሞ 130 ቢሊዮን 710 ሚሊዮን 876568 ብር፣ ለክልሎች የሚሰጥ ድጋፍ 140 ቢሊዮን 775 ሚሊዮን 506 6265 ብር እና ለዘላቂ የልማት ግቦች ማስፈጸሚያ ድጋፍ 6 ቢሊዮን ብር እንዲሆን ነው ውሳኔ ያሳለፈው። ምክር ቤቱም በሚኒስትሮች ምክር ቤት ለ2012 በጀት ዓመት በቀረበው ረቂቅ በጀት ላይ ነው እየተወያየ ያለው ተብሏል። ወደ ሌላኛው መረጃ ስናልፍ በኢትዮጵያና አፍሪካ ህብረት የቀረበውን እቅድ የተቀበሉት የሱዳን ወታደራዊ ሽግግር ምክር ቤትና ተቃዋሚዎች ዛሬ ውይይት ያካሂዳሉ ተብሎ ይጠበቃል። የአፍሪካ ህብረትና የኢትዮጵያ መደራደሪያ እቅድ ለወታደራዊ ምክር ቤቱ፣ ለተቃዋሚዎች እንዲሁም ለሌሎችም የሚመለከታቸው አካላት ቀርቦ ውይይት አካሂደውበታል። ይህንንም ተከትሎ ሁሉም አካላት የቀረበውን እቅድ ለሚካሄደው ውይይት ጥሩ መነሻ መሆኑንም በመግለጽ በእነሱ በኩል ያሉት ተጨማሪ ግብዓቶችም መላካቸው ተነግሯል። እነዚህም የሱዳን የፖለቲካ ኃይሎች የሰጡት አስተያየት የመጨረሻ የመደራደሪያ አጀንዳ ለማጠቃለል ወሳኝ መሆኑ ነው የተነገረው። ስምምነቱ ላይ ያልደረሱት በአንድ ጉዳይ ላይ ብቻ መሆኑም ተጠቁሟል። በዛሬው የዕለቱ የእነዚህ የፖለቲካ ኃይሎች በሱዳን የተከሰተውን የፖለቲካ ቀውስ ፍጻሜ ለመስጠት ከሰዓት በኋላ የቀጥታ ድርድር ከሰዓታት በኋላ ይጀምራሉ ተብሎ ይጠበቃል። የሱዳን ወታደራዊ ሽግግር ምክር ቤት ባለፈው አርብ በኢትዮጵያና በአፍሪካ ህብረት የቀረበውን የመደራደሪያ እቅድ መቀበሉንም ይፋ አድርጓል። በተመሳሳይ በኢትዮጵያና በአፍሪካ ህብረት የተዘጋጀው የሽግግር እቅድ ለሱዳን ተቃዋሚዎች ባለፈው ሳምንት መቅረቡ የሚታወስ ነው። የሱዳን ወታደራዊ ምክር ቤት ቃል አቀባይ ሌተናል ጀነራል ሸምስ ኢልዲን ባካቦ የቀረበውን እቅድ የሽግግር መስተዳደር ለማዋቀርና ስምምነት ላይ ለመድረስ አመቺ ነው ሲሉ ተናግረዋል። በመጨረሻም 25ኛው የኢትዮ ጅቡቲ የድንበር አስተዳደርና ኮሚሽን ስብሰባ በጅቡቲ አሊሳቤህ ከተማ እየተካሄደ ነው። የኢትዮጵያና የጅቡቲ ጠንካራ የሆነ ታሪካዊ ግንኙነት ያላቸው እንዲሁም የጋራ ቋንቋ፣ ባህልና ማህበራዊ እሴት የሚጋሩ ሀገራት በመሆናቸው ለየት ያለ ግንኙነት እንዳላቸው በውጭ ጉዳይ ሚኒስቴር የጎረቤትና የኢጋድ ጉዳዮች ዳይሬክተር ጀነራል አቶ ይበልጣል አይምሮ ተናግረዋል። አቶ ይበልጣል በሀገሪቱ ድንበር አካባቢ የሚስተዋሉ ህገወጥ የሰዎች ዝውውርና ህገወጥ ንግድን በጋራ በመከላከል የሁለቱ ሀገራት ህዝቦች ጥቅም እንዲጠበቅ መስራት ይገባል ብለዋል። የጅቡቲ የሀገር ውስጥ ጉዳይ ሚኒስትር ዋና ጸሐፊ ሲራጅ ኡመር አብዱልቃድር በበኩላቸው የኢትዮ ጅቡቲን መልካም ግንኙነት ወደፊት ለማስቀጠል በጋራ እንደሚሰራ በመግለጽ በድንበር ጉዳዮች ላይ በተለይም የጋራ መሰረተ ልማትን በማጠናከር ዙሪያ ራዕያቸውን እንደሚያሳኩ አንጠራጠርም ብለዋል። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኝን ይመስላሉ። ከሰዓታት በኋላ በሌላ አጭርና ትኩስ መረጃ እስከምመለስ በያላችሁበት የዓለም ጫፍ ሁሉ እኔንም እናንተንም ቸር ያቆየን።